ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ጌታዬን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለጌታዬ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። የሚቀጥለውን ትምህርት እንማራለን። ኤፌሶንን እየተማርን ነው። ዛሬ ምዕራፍ 4ን ነው የምንጀምረው። በጣም እግዚአብሔር እየረዳን፣ በጣም እግዚአብሔር እያገዘን፣ እግዚአብሔር ከኛ ጋር ሆኖ መልካም ነገር እያደረገልን፣ ቃሉን እያበራልን ነው። በጣም እግዚአብሔር እየተናገረን ነው። ጌታ የተመሰገነ ይሁን። ዛሬ አዲስ chapter ነው የምንጀምረው። ምዕራፍ 4ን አነበውና በጌታ በኢየሱስ ክርስቶስ ስም አብረን ጸልየን የእግዚአብሔርን ቃል እንካፈላለን። ዛሬ ምዕራፍ 4 ቁጥር 1 እስከ 5 ያለውን ቃል አነባለሁኝ በጌታ በኢየሱስ ክርስቶስ ስም። የኤፌሶን መልእክት በጌታ በኢየሱስ ክርስቶስ ስም ምዕራፍ 4 ቁጥር 1 እስከ 5 ያለውን አነባለሁ። እንግዲህ በጌታ እስር የሆንኩ እኔ ይላል፣ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በእርስ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁበት በአንድ መንፈስ እንደተጠራችሁ አንድ አካል አንድ መንፈስ አለን። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለን ይላል። ጌታ ይመስገን። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔር ሆይ ስምህ ብሩክ ይሁን። አሁን ደግሞ ቃልህን አስተምረን፣ ቃልህን አብራልን። እንወድሃለን ጌታ አባት ሆይ፣ ስምህ የተባረከ ይሁን። ጌታ ሆይ ቃልህን አብራልን። ጌታ ሆይ አሁንም ከእኛ ጋር አሁን ጌታ ሆይ ቃልህን የሚሰሙ ሁሉ ልባቸው ይከፈት። ጌታ ሆይ ስምህ ይባረክ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለፉት የተመለከትነው ምንድን ነው? ከምዕራፍ 1 እስከ ምዕራፍ 3 ያተኮረው እግዚአብሔር በክርስቶስ ለእኛ ያደረገውን ነው ሲነግረን የነበረው እና ለእኛ ያሰበውን፣ ለእኛ ያቀደውን፣ የወደደውን፣ የወሰነውን፣ የመከረውን ነው እግዚአብሔር በክርስቶስ በኩል ሲነግረን የነበረው። ጌታ የተመሰገነውን ደግሞ በክርስቶስ አማካኝነት ያከናወነውን የፈጸመውን ይህንን እውነት ነው ስንመለከት የቆየ ነው። እንግዲህ በሶስቱ ምዕራፎች እግዚአብሔር ከዘላለም ዘመናት በፊት እንዴት እንደመረጠን፣ እንዴት እንደወደደን፣ እንዴት ልጆቹ እንዳደረገን፣ እንዴት እንደወሰነን፣ ከዛም ደግሞ የዛሬ 2000 ዓመት ልጁን ኢየሱስ ክርስቶስን በመላክ ወደ ምድር፣ ከዛ ጌታ ኢየሱስ ክርስቶስ በሞቱና በትንሣኤው እኛን እንዴት ዳግም እንደወለደን ነው ከምዕራፍ 1 እስከ ምዕራፍ 3 ሲተርክልን የነበረው። ከዛ ደግሞ መንፈስ ቅዱስ በቤተ ክርስቲያን ውስጥ አድሮ በቅዱሳኑና በሐዋርያቱ አማካኝነት የገለጠልንን እውነት ነው ስንመለከት የነበር ነው። ምዕራፍ 1 እስከ ምዕራፍ 3 ድረስ እኛ የለንበትም። በቃ ልክ ዘፍጥረት ምዕራፍ 1 አምስቱን ቀን ሰው የለበትም። ሁሉ በእግዚአብሔር ነበር ሲሰራ የነበረው። ከዛ በኋላ ስድስተኛው ቀን ልክ እግዚአብሔር ሰውን እንደፈጠረ ልክ እዚህም ላይ እኛ የለንበትም። ለእኛ የተደረገውን ነገር በመንፈስ ቅዱስ በልጁ በኢየሱስ ክርስቶስ እግዚአብሔር ከዘላለም ዘመናት በፊት ለእኛ የወሰነውን፣ የወደደውን፣ የመረጠንን፣ እንደገና ሕይወትን የሰጠን፣ እንደገና የፈለገን፣ ልጆቹ ያደረገንን፣ ቅዱሳንና ነውር አልባ ያደረገንን፣ መመረጣችንን፣ መወሰናችንን፣ ልጆቹ መደረጋችንን፣ ቤዛ እንደሆነን፣ የእግዚአብሔር ምስጢር እንድናውቅ ርስትን መቀበላችን፣ ዋስትና መንፈስ ቅዱስ በእኛ ውስጥ መጥቶ እኛን ማተሙ፣ የራሱን ማድረጉ ነው የሚናገረው ከምዕራፍ 1 እስከ ምዕራፍ 3። እና በአጭር ቃል ከምዕራፍ 1 እስከ ምዕራፍ 3 የእግዚአብሔር ስራ ብለን ልንደመድመው እንችላለን። የእግዚአብሔር ስራ ብለን ርዕስ ልንሰጠው እንችላለን። ጌታ የተመሰገነ ይሁን። በእውነቱ እኛ የምንሰራው ስራ አልተነገረንም። ከምዕራፍ 1 እስከ ምዕራፍ 3 ልንሰራው የሚገባ ነገር አልተነገረንም። እንዲህ አድርጉ፣ እንዲህ ስሩ አልተባልንም። የተሰራልን ነው የተነገረን፣ የተሰራልን ነው የተተረከልን። ጌታ የተመሰገነ ነው። በእነዚያ ክፍሎች ውስጥ የእግዚአብሔርን ሐሳብ ነው የተተረከልን። ነገር ግን ከምዕራፍ 4 እስከ ምዕራፍ 6 ግን የምንመለከተው ለተደረገላችሁ ታላቅ መዳን፣ ለዚያ የሚመጥን ክቡር የሆነ ሕይወት እንድትኖሩ ይጠበቅባችኋል ነው።
ከምዕራፍ 1 እስከ ምዕራፍ 3 ተደርጎልሃል ነው። ከምዕራፍ 4 እስከ ምዕራፍ 6 የተደረገልህን ነገር በትክክል በሕይወት ግለጥ የሚል ነው። ጌታ የተመሰገነ ነው። ይህንን የተሰጣቸውን ሰዎች እንዴት መኖር እንዳለባቸው የሚለውን ተግባራዊ አቅጣጫ ነው የምናይበት። ጌታ ይመስገን። ከምዕራፍ 1 እስከ ምዕራፍ 3 እግዚአብሔር ለእናንተ ስራ ሰርቶላችኋል ነው። በክርስቶስ ኢየሱስ ለእናንተ ታላቅ ስራ ተደርጎላችኋል። ከሞት ወጥታችኋል፣ ከጨለማ ወጥታችኋል፣ ከኃጢአት ባርነት ወጥታችኋል፣ ከውድቀት ወጥታችኋል። የዲያብሎስ ነበራችሁ፣ የስጋ ነበራችሁ፣ የአጋንንት ነበራችሁ፣ የስሜታችሁ የስጋችሁ ነበራችሁ፣ የጨለማው ነበራችሁ። አሁን ግን በክርስቶስ ኢየሱስ ከዚያ ወጥታችኋል። አሁን ለወጣችሁለት ሕይወት ኑሩ ነው። ከምዕራፍ 1 እስከ ምዕራፍ 3 ተሰርቶልሃል፣ ወጥተሃል ነው። ከአዘቅቱ ከድቅድቅ ጨለማ ውስጥ ወጥተሃል ነው። አሁን ከምዕራፍ 4 እስከ ምዕራፍ 6 ግን ለወጣህበት ሕይወት መልስ ስጥ ነው። ጌታ የተመሰገነ ነው። ከምዕራፍ 4 እስከ ምዕራፍ 6 የሚነግረን ምንድን ነው? ለተሰራልህ ስራ ምላሽ ስጥ ነው። ከዚህ በኋላ የምንመለከተው የእኛን ኑሮ ነው። ከምዕራፍ 1 እስከ ምዕራፍ 3 የእግዚአብሔርን ስራ ነው። እግዚአብሔር በክርስቶስ በኩል ለኛ ያደረገውን ነው። አሁን ደግሞ ከምዕራፍ 4 እስከ ምዕራፍ 6 ደግሞ እኛ የተሰራልንን ስራ በስራ፣ በተግባር፣ በህይወት እያሳየን እየገለጥን የምንኖርበትን ህይወት ነው። ስለዚህ ኤፌሶን ለሁለት ነው የሚከፈለው። ውስጡ የተለያየ ርዕሶች ቢኖሩትም ኤፌሶን ግን ለሁለት ነው የሚከፈለው። ከምዕራፍ 1 እስከ ምዕራፍ 3 በክርስቶስ ኢየሱስ ለአንተ ተሰርቶልሃል ነው። መልካም ተደርጎልሃል ነው። ሙታን ነበርክ፣ አሁን ህይወት ተሰጥቶሃል ነው። ጨለማ ውስጥ ነበርክ፣ አሁን ብርሃን ውስጥ ነህ ነው። የዘላለም ህይወት አልነበረህም፣ የዘላለም ህይወት ተሰጥቶሃል ነው። ተወደሃል፣ ተፈልገሃል፣ ተመርጠሃል፣ በመንፈስ ቅዱስ ታትመሃል፣ በመንፈስ ቅዱስ ተሞልተሃል፣ የዘላለም ህይወት ተሰጥቶሃል። አሁን የእግዚአብሔር ልጅ ነህ። በፊት የዲያብሎስ ልጅ ነበርክ ነው። አሁን ከምዕራፍ 4 እስከ ምዕራፍ 6 ግን አሁን የእግዚአብሔርን ህይወት ልትኖር ይገባል። ልክ የእግዚአብሔርን ህይወት reflect ልታደርግ ይገባል ነው። ራሱ እንዳነበብኩላችሁ ምዕራፍ 4 ቁጥር 1 ምንድን ነው የሚለው ሲናገር፣ እንግዲህ በጌታ እኔ እስር የሆንኩኝ፣ የታሰርኩት ሰርቄ አይደለም፣ አጭበርብሬ አይደለም፣ ገድዬ አይደለም፣ ዘርፌ አይደለም። ኃይለኛ ወንጀለኛ የተባሉት ወንጀለኞች የሚታሰሩበት በጣም በቃ ይሄ በሀገራችን ሶስተኛ እንደሚባለው በጣም እነዚህ ኃይለኛ ወንጀለኞች የሚታሰሩበት ጋር የታሰርኩት፣ እጄም እግሬም በሰንሰለት ታስሯል። ታያላችሁ። ግን የታሰርኩት እኔ በጌታ ነው፣ በወንጌል ነው፣ በወንጀል አይደለም። እኔ በጌታ እስር የሆንኩ እናንተ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። ጌታ የተመሰገነ ይሁን። ቀጥታ ሐዋርያው ከቃል አስተምሮ ወደ ተግባራዊ ነገር ሲያተኩር ነው የምንመለከተው። ወደ ተግባራዊ ሐሳብ ሲመጣ ነው የምንመለከተው። ምንድን ነው የሚለው? በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። በሌላ አማርኛ እስከ አሁን የሰማነውን፣ በሌሎች ምዕራፎች የሰማነውን፣ ከምዕራፍ 1 እስከ ምዕራፍ 3 ማለት ነው፣ የተጠራነውን ጥሪ፣ የተወደድንበትን መወደድ፣ ጌታ የተመሰገነ ይሁን። ያንን ጥሪ ምን እንደሚመስል፣ ጌታ የተመሰገነ ይሁን። ወደዚያ ወደ ተጠራንበት ነገር፣ ወደ ታየልን ነገር እንድንሄድ፣ ምክንያቱም ያ የተጠራንበት የሚገርም ነው፣ የሚገርም ጥሪ ነው። ወደዚያ ወደ ከበረ ህይወት ነው የተጠራነው። ወደዛ ወደ ተዘጋጀ ህይወት ነው የተጠራነው። ወደ ተሰናዳ ሁሉ ነገር ወዳለቀለት ህይወት ነው የተጠራነው። ስለዚህ ጥሪው የሚመጥነውን ኑሮ ልትኖሩ ይገባል ነው ከምዕራፍ 4 እስከ ምዕራፍ 6። ወገኖች ሆይ፣ ምንጊዜም ታውቃላችሁ፣ ሰላም ለሚሰጣችሁ ሰላም ትሰጣላችሁ። እኛ መጽሐፍ ቅዱስ ሰላምን ባይሰጡን ለሰዎች ሰላም እንሰጣለን። ግን ሰው ፍቅር እያደረገላችሁ ክፉ ነገር ልታደርጉ አትችሉም። ተወዳችኋል፣ ተመርጣችኋል። ጥሪ ያደረገላችሁ የሰራዊት ጌታ እግዚአብሔር ነው። ሕይወትን ሰጥቷችኋል። ከአዘቅት ውስጥ አውጥቷችኋል። አሁን ከአዘቅት ውስጥ አውጥቷችሁ እንደገና ወደ አዘቅት አትመለሱ። ያንን የነበራችሁበትን ሕይወት አትድገሙት ነው እያለ ያለው። መቼም እንደምታውቁት ሁልጊዜ ጠሪ ዝግጅት ያደርጋል፣ ይዘጋጃል። ሁልጊዜ እንደ ጠሪው አይነት፣ እንደ ጠሪው አቅም ወገኖች ሆይ ዝግጅት ያደርጋል። ሰርግ ሊሆን ይችላል፣ ልደት ሊሆን ይችላል። ማንኛውም ዝግጅት ጠሪ ሁልጊዜ ተዘጋጅቶ ነው ጥሪ የሚያደርገው። ከዛ ጠሪ ሁልጊዜ እንደ አቅሙ ይዘጋጃል፣ ከምግብ ጀምሮ እስከ አዳራሹ ድረስ ወገኖች ሆይ የተለያየ የሚያስፈልገውን ለጠራው ሰው እንደ ብዛቱ አይነት ዝግጅት ያደርጋል። ከዛ ደግሞ ወገኖች ሆይ ተጠሪው ደግሞ የጥሪውን ወረቀት ሲደርሰው የጥሪውን ወረቀት ይይዝና ለዛ ለተጠራበት ነገር ዝግጅት ያደርጋል። ዋናውን ዝግጅት የሚያደርገው ማን ነው? ጠሪው ነው። ጠሪው ዝግጅት ካደረገ በኋላ ተጠሪው ግን እንደ አቅሙ ደግሞ ያለውን ያክል ወረቀቱ እንደደረሰው ለዛ ነገር ለዛ የሚመጥን ዝግጅት ያደርጋል። እንግዲህ ሰፈር ለልደት ስትጠሩና ጠቅላይ ሚኒስትሩ ለራት ቢጠራችሁ ሁለቱንም አንድ አይነት ዝግጅት አታደርጉም። ሁለቱንም አንድ አይነት አለባበስ አትለብሱም። እኩል ዝግጅት አትዘጋጁም። ለቤተ መንግስት ሲሆን እንደሚገባ ትዘጋጃላችሁ። በጥንቃቄ ነው። የፀጉር አቆራረጣችሁ ቢሆን፣ አለባበሳችሁ ቢሆን፣ አዘናነጣችሁ፣ ሁሉ ነገር በጥንቃቄ ነው የምታደርጉት። ልክ እንደ ሰፈር ልደት አይደለም። ሐዋርያውም ሲነግረን የቆየነው የተጠራንበትን ታላቅ ጥሪ ነው። የተጠራንበት ጥሪ ክቡር ጥሪ ነው። የተጠራ ነው። የተጠራ ነው በሰው አይደለም፣ በፕሬዝደንት አይደለም፣ በመሪዎች አይደለም፣ በሰራዊት ጌታ በእግዚአብሔር ነው የተጠራ ነው። የከበረ ጥሪ ነው። ስለዚህ ለዚህ ጥሪ እንደሚገባ እንድትኖሩ ነው የሚለው። የተጠራችሁበት ጥሪ ክቡር ነው። ታላቅ ጥሪ ነው የተጠራችሁበት። ስለዚህ ለዚህ ጥሪ የሚገባውን ኑሮ እንድትኖሩ ነው እያለ ጥሪ እያደረገልን ያለው ሐዋርያ ጳውሎስ። ጌታ የተመሰገነ። እዚህ ጋር አንድ ቁልፍ ቃል አለ ወገኖቼ፣ መመላለስ የሚለው ማለት ነው። ይሄ ቃል በአጠቃላይ የኤፌሶንን መልእክት ዋና መልእክት ነው። መመላለስ የሚለው ቁልፍ ሐሳብ ነው። ይሄ ቃል በመልእክቱ ሰባት ጊዜ ነው የተጠቀሰው። ቁልፍ ቃል ነው፣ ዋና ሐሳብ ነው። ሰባት ጊዜ ነው የተጠቀሰው። ምዕራፍ 2 ቁጥር 2 በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። የበፊቱ ኑሯችንን ሲነግረን በአየር ላይ ያለው ፈቃድ ያለው አለቃ ይገዛችሁ ነበረ። በእርሱ ስር ነበር ትመላለሱ የነበረው። እሱ ነበር ይገዛችሁ የነበረው። ዲያብሎስ ነበር አባታችሁ። እሱ ይገዛችሁ ነበረ። በእሱ ስር ውስጥ ሆናችሁ ነበር ትመላለሱ የነበረው ይላል። ሁለተኛ ምዕራፍ 2 ቁጥር 10 እኛም የእጆቹ ስራ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። እንመላለስበት ዘንድ ከላይ ምዕራፍ 2 ቁጥር 2 ላይ የዲያብሎስን ስራ እያደረጋችሁ ትመላለሱ ነበር። አሁን ግን ድናችኋል። አሁን ደግሞ የእግዚአብሔርን ስራ እንድትሰሩ በክርስቶስ ኢየሱስ ተፈጥራችኋልና ይህንን የተሰጣችሁን ስራ እየሰራችሁ እንድትመላለሱ ለዚህ ነው ዳግም የተወለዳችሁት ይላል። ምዕራፍ 4 ቁጥር 1 እንግዲህ እንደተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። የተጠራችሁበት ጥሪ ክቡር ጥሪ ነው፣ ታላቅ ጥሪ ነው። ለዚህ ጥሪ የሚመጥን ኑሮ እንድትኖሩ እለምናችኋለሁ ይላል። ከዚያ ደግሞ ምዕራፍ 4 ቁጥር 17 እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ እንዲሁ እንዳትመላለሱ እለምናለሁ፣ በጌታም ሆኜ እመክራለሁ ይላል። ወገኖች ሆይ በፊት በአሕዛብ እንደ አሕዛብ በክርስቶስ ባልሆኑ በዲያብሎስ ስር ሆነው ይመላለሱ እንደነበረ እንደ አሕዛብ አሁንም በክርስቶስ ያልሆኑ እንደዛው ነው የሚመላለሱት። አሁን ደግሞ ከዳናችሁ በኋላ ያንን ሕይወት እንዳትደግሙት፣ እንደ አሕዛብ ያለው ኑሮ እንዳትኖሩት፣ እንደ አሕዛብ መመላለስ እንዳትመላለሱ እመክራችኋለሁ፣ በጌታም ሆኜ ይሄንን እናገራለሁ ይላል። ጌታ የተመሰገነ ይሁን። ምዕራፍ 5 ቁጥር 2 እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ክርስቶስ ኢየሱስ ወዷችሁ መውደዱን እወድሃለሁ I love you so much ብቻ ሳይሆን ሕይወቱን በመስጠት ነው አንተን የወደደ። ዋጋ በመክፈል ነው የወደደ። ሲመላለስ አንተን ሲወድህ ከፍሎ ነው የወደደ። ስለዚህ አንተ ደግሞ እወደዋለሁ ካልክ ዋጋ በመክፈል ነው መመላለስ ያለብህ። ራሱን መስዋዕት አድርጎ ይላል። አንተን የወደደ ራሱን መስዋዕት አድርጎ መስቀል ላይ ራሱን ሰጥቶ ነው የወደደህና አንተ ደግሞ እሱን የምትወድ ከሆነ፣ በፍቅር የምትመላለስ ከሆነ ልክ የክርስቶስን ሕይወት ዋጋ እየከፈልክ እንድትመላለስ ይላል። ጌታ የተመሰገነ ይሁን። ምዕራፍ 5 ቁጥር 10 ላይ ለጌታ የሚገባውን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ምን በሉ ተመላለሱ። ከላይ የጨለማ ልጆች ናችሁ ብሎን ነበር አይደለ? በክርስቶስ ኢየሱስ አሁን ድናችኋል። የጨለማ ልጅ የሚለው የዲያብሎስ ልጅ ማለት ነው። የብርሃን ልጅ ደግሞ ክርስቶስ ወደዚህ ዓለም ሲመጣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ብርሃን እንዳለው መጥምቁ ዮሐንስን በመልእክቱ ምዕራፍ 1 ብርሃን መጣ፣ ይሄ ብርሃን በዓለም ነበር፣ አሁን ግን ተገለጠ ብሎ እንደተናገረ እኛ የክርስቶስ የብርሃን ልጆች ነን። አሁን በጨለማ ልንመላለስ አንችልም እና እየመረመራችሁ እንደ ብርሃን ልጆች ወገኖች እንደ ብርሃን ልጆች እንደ ክርስቶስ ልጆች ተመላለሱ ይላል። ምዕራፍ 5 ቁጥር 15 ደግሞ ምን ይላል? እንግዲህ እንደ ጥበበኞች እንጂ ጥበበኞች እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ።
ጥበብ የሚለውን ወደፊት በደንብ አድርጌ አስረዳችኋለሁ። እዚህ ላይ ግን ምን ይላል? ጥበብ እንደሌላቸው፣ አይምሯቸው እንደተያዘ፣ ዘመናቸውን እንደማያውቁ፣ በጨለማ ውስጥ እንዳሉ፣ ወደየት እንደሚሄዱ ወደየት እንደሚገቡ እንደማያውቁ እንደነሱ አይነት ሰዎች አትመላለሱ። እናንተ ጥበበኞች ናችሁ፣ እግዚአብሔርን የምትፈሩ ናችሁ፣ ዳግም የተወለዳችሁ ናችሁ፣ በክርስቶስ ኢየሱስ አምናችሁ የዳናችሁ ናችሁ። ስለዚህ እንደ ጥበበኞች በጥንቃቄ እንድትመላለሱ እለምናችኋለሁ ይላል። ቃሉን ሰባት ጊዜ ሲጠቅስ ትኩረቱ የሚያሻው ቃል መሆኑን በደንብ ያሳየናል። ምን ማለት ነው መመላለስ? ወገኖች፣ የመጽሐፍ ቅዱስ አስተማሪዎች ሲናገሩ በግሪኩ ቃል ፕሪፓቲኒዮ ይሉታልኝ። እንግዲህ ምን ማለት ነው? ህይወት ሲመዘን የኑሮ ዘይቤ ማለት ነው። ህይወትን መምራት ማለት ነው። በአጠቃላይ መመላለስ ማለት በአጠቃላይ በምድር ላይ መኖር ማለት ነው። ጌታ የተመሰገነ ነው። ሰው ከተወለደ ጀምሮ እስከሚሞት ድረስ በምድር ላይ ምን ያደርጋል? ይመላለሳል። ስለዚህ በዚህ ምድር ላይ መመላለስ የሚያቆመው አንድ ሰው ሲሞት ነው። ስለዚህ ሐዋርያው በአጠቃላይ የሚነግረን ስለ ምንድን ነው ማለት ነው? ስለ ኑሯችን ነው። ስለ ኑሯችን ነው እየነገረን ያለው። በኑሯችሁ ሁሉ ስለምታንጸባርቁት ነገር ነው እያወራ ያለው። ምን ማለት ነው? በምድር ላይ ስንኖር ህይወት እናንጸባርቃለን። በአካሄዳችን ሁሉ ስለሚገለጠው ማንነት ነው እየነገረን ያለው። ማንኛውንም ሰው በዚህ ምድር ላይ ሲኖር የስጋ ፍላጎቱን እያሟላ ደስተኛ የሆነ ቢመስለውም ከጀርባው ግን የሚያንጸባርቀው ነገር አለ። አንድ መንፈሳዊውን ዓለም የሚያንጸባርቅበት ነገር አለ። ወገኖች፣ በምድር ላይ ስንመላለስ ወይ የጨለማውን ዓለም እናንጸባርቃለን፣ ወይ የእግዚአብሔር መንፈሳዊውን ዓለም እናንጸባርቃለን። ከሁለቱ ውጭ ልንሆን አንችልም። ምዕራፍ 2 ቁጥር 2፣ ምዕራፍ 2 ቁጥር 10 የሚለን ይህንን ነው። አንድ ሰው በዚህ ምድር ላይ ሲኖር ዝም ብሎ አይኖርም። አንዱን መንፈሳዊውን ዓለም እየገለጠ ይኖራል፣ እያንጸባረቀ ይኖራል። ወይ የጨለማውን ዓለም ወይ የእግዚአብሔርን ሕይወት ምን ያደርጋል? እየገለጠ ይኖራል። እኔ ዝም ብዬ ማንንም እንትን አልልም፣ እግዚአብሔር የለም ሰይጣንም የለም የሚሉ ሰዎች አሉ። ሊሆን አይችልም። ሶስተኛ ማዕከላዊ የሚባል ነገር የለም። ወይ የጌታ ነህ ወይ የጌታ አይደለህም። ወይ የጨለማውን ዓለም ትገልጣለህ፣ ወይ የብርሃኑን ዓለም ትገልጣለህ። ሶስተኛ የሚባል ማዕከላዊ የለም። ስለዚህ ምዕራፍ 2 ቁጥር 1 እስከ 2 በእርሱም በዚህ ዓለም እንዳሉ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። በፊት ትኖሩ የነበረው በክርስቶስ ኢየሱስ ከማመናችሁ በፊት አየር ላይ ሆኖ ይገዛ የነበረው አለቃ መንፈስ ዲያብሎስ በትዕቢቱ የወደቀው እንደ እግዚአብሔር እንደ አምላክ እሆናለሁ ብሎ የወደቀው የእሱ ልጆች ነበራችሁ። አሁን ወደ ክርስቶስ መጥታችኋል። አሁን ግን የብርሃን ልጆች ናችሁ ይላል። በክርስቶስ ኢየሱስ ያልዳኑ ሰዎች አሁን ማን ነው የሚገዛቸው? ክፉ ነው የሚገዛቸው፣ ዲያብሎስ ነው የሚገዛቸው። ሙታኖች ናችሁ ይላቸዋል። የማይታዘዘው የእርሱ ልጆች ናችሁ ይላል። ጌታ የተመሰገነ ነው። እኛ ግን በክርስቶስ ምን ብለናል? ድነናል። በፊት ተመላለሳችሁባቸው የበፊቱን ነው። አሁን ግን በክርስቶስ ናችሁ ይላል። በፊት ተመላለሳችሁባቸው ምን ማለቱ ነው? እናንተ ስትኖሩ የልባችሁንና የስጋችሁን ምኞት እየፈጸማችሁ የምትኖሩ ነው የመሰላችሁ፣ ግን የምትፈጽሙት በፊት የሰይጣንን ፈቃድ ነበረ የምትፈጽሙት። ወደዳችሁም ጠላችሁም ያ መረዳቱ ላይኖረን ይችላል እንጂ መንፈሳዊን ጨለማ ውስጥ ስለነበረን እውቀቱ የለንም እንጂ ከጀርባ ያለውን አናውቅም እንጂ ወገኖች የዲያብሎስን ፈቃድ ነው የምናደርግ የነበረው። እኛ የሚመስለን የራሳችንን ፈቃድ የራሳችንን ስሜት የምንፈጽመው ይመስለን፣ ግን ከጀርባ ሆኖ የሚሰራ ክፉ ነበረ እኛን የሚነዳን። እኛ አናቅም። በጨለማ ውስጥ ስላለን መንፈሳዊ እውሮች ስለሆንን አናውቅም። ነገር ግን የጨለማውን ስራ ነበር እያንጸባረቅን የነበረው ወገኖች። ሐዋርያው እዚህ ላይ እያለን ያለው ምንድን ነው? በብርሃን እሱ ብርሃን በርቶለት የተገለጠለትን ሲነግረን በጨለማው በዲያብሎስ ውስጥ ትመላለሱ ነበረ፣ ያንን ነበር ታንጸባርቁ የነበረ። በክርስቶስ ካገኘነው መዳን የተነሳ ግን ከተሰጠን አዲስ ሕይወት የተነሳ ግን እግዚአብሔር ዓለም ሳይፈጠር ያሰበውን ያቀደውን የወሰነውን ፈቃዱን በማድረግ አሁን መመላለስ ትችላላችሁ። አሁን ወደ ብርሃን መጥታችኋል። አሁን የክርስቶስን ብርሃን መግለጥ ትችላላችሁ። በፊት የጨለማውን ስራ ነበር የምትገልጡት። የእርኩሰቱን፣ የኃጢአቱን፣ የጥፋቱን፣ የአመፁን ስራ ነበር የምትገልጡት። ምክንያቱም ዲያብሎስ ስራው ይሄ ስለሆነ፣ እርኩስ ስለሆነ። አሁን ግን ወደ ክርስቶስ መጥታችኋልና የጽድቅን ስራ የእግዚአብሔርን ፈቃድ በማድረግ መመላለስ ትችላላችሁ። ስለዚህ ሰው በምድር ላይ ሲኖር የሚያንጸባርቀው ነገር አለ። ወይ የዚህኛውን ዓለም ወይ የዛኛውን ዓለም፣ ከሁለቱ ነፃ ነኝ ብሎ በነፃ ሜዳ መኖር አይቻልም ወገኖች። ስለዚህ ይህ ክቡር ጥሪ ነው።
ይሄ ክቡር ጥሪ ከደረሳችሁ ከዚህ በኋላ ስትኖሩ ለዚህ ክቡር ጥሪ የሚመጥን ኑሮ ነው መኖር ያለባችሁ እያለን ነው። ክርስትና እሁድ እሁድ ወይንም እሮብ እሮብ ወይንም ሌላ ቀን አዳራሽ ተሰብስቦ እልል ማለት ብቻ አይደለም ወገኖች ሆይ፣ ጌታ የተመሰገነ። እንደዚህ ተሰብስበን መስማት የእግዚአብሔርን ቃል፣ ቃሉን መማር ብቻ አይደለም። ክርስትና የእያንዳንዱ ቀን የእያንዳንዱ ሰዓት ኑሮ ጉዳይ ነው ወገኖች ሆይ። Church መጥታችሁ ልትጣሉ አትችሉም ወገኖች ሆይ። Church መጥታችሁ ችግር ሊፈጠር አትችሉም። ምክንያቱም የማትተዋወቁ ሰዎች ስለሆናችሁ ያላችሁት አፋችሁን ለጉማችሁ ቃሉን ሰምታችሁ አምልካችሁ ጌታ ይባርክ ጌታ ይባርክሽ ተባብለን ነው የምንለያየው። Church ልንጣላ አንችልም፣ ለትንሽ ደቂቃ ስለምንገናኝ። አንዳንድ ሰዎች ራሳቸውን የማይገዙም አሉ፣ church መጥተው የሚጣሉ ይገርመኛል። እና አንዳንድ ታክሲ ላይ አይታችሁ ከሆነ የቤትህን አመል እዛው ብለው የሚለጥፉ የታክሲ ውስጥ ስንሳፈር ታስታውሱ ከሆነ እንደዛ ይላሉ። እና church ን መጥተው እንኳን ራሳቸውን መግዛት የማይችሉ ሰዎች አሉ። አብዛኛውን ጊዜ ግን church ልንጣላ አንችልም፣ ልንጋጭ አንችልም። የማንተዋወቅ ሰዎች ነን፣ የተለያየን ሰዎች ነን። መጥተን አምልከን ጌታ ይመስገን፣ ሃሌሉያ፣ ጌታ ይባረክ፣ እግዚአብሔር ይባርክ ምናምን ብለን ነው የምንሄደው ወገኖች። ክርስትና ግን church አይደለም ወገኖች። ክርስትና የቤተ ክርስቲያን ኑሮ ሳይሆን ክርስትና የሜዳ ኑሮ ነው። ወገኖች ምን ማለት ነው? የአደባባይ፣ የውጭ ወገኖች ሆይ፣ የቤት ወገኖች ሆይ፣ ባል ከሚስቱ ጋር፣ ሚስት ከባሉ ጋር ከባሏ ጋር፣ ልጆች ከወላጆቻቸው ጋር፣ ወላጅ ከልጆቹ ጋር፣ አሰሪ ከሰራተኞቹ ጋር ወገኖች ሆይ፣ ከጎረቤት ጋር ወገኖች ሆይ የሚኖር ኑሮ ነው። በአጠቃላይ ክርስትና ማለት ዓለም ውስጥ የምንኖረው ኑሮ ማለት ነው። ጌታ የተመሰገነ ነው። ስለዚህ በዚህ ሁሉ ነገር ምንም አላንጸባርቅም ማለት አንችልም። ወደድንም ጠላንም አላንጸባርቅም ብንል እንኳን የግድ እናንጸባርቃለን። አንዱን ህይወት እናንጸባርቃለን። አንዳንድ ሰዎች ስታያቸው በቃ ክርስቶስን ያንጸባርቃሉ። በምህረታቸው፣ በይቅርታቸው፣ በፍቅራቸው፣ በርህራሄያቸው፣ በስጦታቸው ክርስቶስን ያሳያሉ። ምክንያቱም ያሉበትን መንግስት ያሳያል። አንዳንድ ሰዎች ድኛለሁ ብሎ ደግሞ የዲያብሎስን ነጸብራቅ የሆኑ ሰዎች አሉ። ተራጋሚዎች፣ ተሳዳቢዎች፣ ይቅር የማይሉ ክፉዎች፣ ጨካኞች፣ ለወንድሞቻቸው ለወገኖቻቸው የማይራሩ ወገኖቻቸውን ለገንዘብ ለጥቅም ሲሉ አሳልፈው የሚሰጡ በእግዚአብሔር ቤት ውስጥ አሉ። መጽሐፍ ቅዱስ ከእነዚህ ሰዎች ተለዩ ይላል። አንደኛ ቆሮንቶስ ምዕራፍ 5ን አንብቡ። ወንድሞች ከተባሉ ከዓለም ሳይሆን ወንድሞች ከተባሉ ከሴሰኞች፣ ገንዘብን ከሚወዱ ከራስ ወዳድ ክፉ ሰዎች ከእነዚህ ተለዩ ይላል ሐዋርያ ጳውሎስ። ወገኖች የመጽሐፍ ቅዱስ እሱን ይናገር። እንደዚህ አይነት ሰዎች አሉ። በእግዚአብሔር ቤት ተቀምጠው የክፉን ዓለም የሚያንጸባርቁ የዲያብሎስ ሰረገላ የሆኑ ዲያብሎስ የሚጠቀምባቸው ነፍሰ ገዳዮች አሉ። ለዚህ ነው መጽሐፍ ቅዱስ እንደዛማ ባይኖር ኖሮ ወገኖች ሆይ ይህንን የኤፌሶንን መልእክት አይነግረንም ነበር። ክፉ ሰዎች ስላሉ ነው። በክርስቶስ ተደርጎልሃል። አሁን ደግሞ በክርስቶስ የተደረገልህን ወደ ብርሃን ግለጥ ነው። ጌታ የተመሰገነ። ስለዚህ ለዚህ ጥያቄ ከየትኛውም ዓለም የምናንጸባርቀው ነገር አለ ማለት ነው። የትኛውን መንፈሳዊ ዓለም የምንገልጥበት ነገር አለ ማለት ነው። ጥያቄው የትኛውን ዓለም እየገለጥክ ነው? የትኛውን የጨለማውን ዓለም እየገለጥክ ነው? የብርሃኑን ዓለም እየገለጥክ ነው? የትኛውን እየገለጥክ ነው ነው እንጂ መግለጥ አይቀርም። እየገለጥክ ነው። አሁን ራሱ እየገለጥሽ ነው። የትኛውን ዓለም ነው እየገለጥሽ ያለሽው ነው። በእግዚአብሔር ቤት ሆኖ የሰይጣንን ዓለም የጨለማውን ዓለም ከመግለጥ እግዚአብሔር ይጠብቀን ወገኖች። ልክ ይሄ ባንዳ እንደሚባለው ማለት ነው። እዚህ መንግስትን እያገለገለ መስሎ ደግሞ በሌላ ነገር ሄዶ ደግሞ ጠላትን ጉርሻ የሚያጎርስ ማለት ነው። ለጠላት መሳሪያ የሆነ ማለት ነው። እንደዚህ እንደዚህ አይነት ሰዎች ናቸው አገርን የሚሸጡ አገርን የሚያጠፉ ወገኖች። ከመንግስት ጋር አለው ምን ችግር አለ ይላል። ሄዶ ደግሞ እዛው ሰነድ ይሸጣል። ልክ እንደዚህ ማለት ነው። በእግዚአብሔር ቤት አሉ እግዚአብሔርን የሚፈሩ ደግሞ ከጀርባ ሆኖ ደግሞ የዲያብሎስ ሰራተኞች የሆኑ አሉ። ከዘማሪዎች፣ ከነቢያቶች፣ ከሐዋርያት፣ ከፓስተሮች፣ ከምዕመናን አሉ የዲያብሎስ ሰራተኞች። መጽሐፍ ቅዱስ እሱን ይላል ወገኖች፣ ይላል። ሙሉ መጽሐፍ ቅዱስ ስታወሩ እሱን ይናገራል። ዲያብሎስ የሚጠቀምባቸው ሰዎች አሉ ይላል እግዚአብሔር ቃል። እስራኤልን ይቆጥር ዘንድ ዳዊትን አንቀሳቀሰው ሰይጣን ይላል እግዚአብሔር ቃል። ሁለተኛ ሳሙኤል 24 ላይ አንቀሳቀሰ፣ የሚያንቀሳቀሳቸው ሰዎች አሉ ወገኖች አሉ የእግዚአብሔር ቃል። እግዚአብሔር ምሕረት ያድርግልን። ምንም ተወልደን ወደዚህ ዓለም የመጣን ብንሆንም በነበርንበት መንፈሳዊ ውድቀት ውስጥ በጨለማ ውስጥ እንመላለስ ነበር። አሁን ግን በተሰጠን ሕይወት መንፈሳዊ ሰገነት ላይ ወጥተናል። በክርስቶስ በሰማያዊ ስፍራ ተቀምጠናል። አንድ የገባንበት መንፈሳዊ ዓለም አለ። የገባንበት መንፈሳዊ ስፍራ አለ። የተከፈተልን መንፈሳዊ ሕይወት አለ። ጌታ ይመስገን። ስለዚህ እኔና እናንተ ያንን የገባንበትን መግለጥ መኖር አለብን ማለት ነው። ጌታ ይመስገን። ያንን ማንጸባረቅ፣ ያንን ማሳየት አለብን። ያንን መመላለስ፣ ያንን መልበስ፣ ያንን መጎናጸፍ አለብን። እየተለመንን ያለነው ይሄንን እንድንገልጥ ነው።
እለምናችኋለሁ፣ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። መንፈስ ቅዱስም በሐዋርያው ውስጥ ሆኖ ይለምናል። መንፈስ ቅዱስም ወገኖች ሆይ ሲያዝንና ደስ ሲለው በዚሁ መጽሐፍ እንመለከታለን። አታሳዝኑት ይላል። ስለምናሳዝን ማለት ነው። መንፈስ ቅዱስ ወጥቶ ይሄዳል ይላል። ወገኖች ሆይ ምዕራፍ 4 ቁጥር 30 ላይ እንደርስበታለን። መንፈስ ቅዱስ ያዝናል፣ አታሳዝኑት ይላል። እግዚአብሔር ያስበን። የብርሃኑን ዓለም እንደ ብርሃን ልጆች ማንጸባረቅ እንድንችል እግዚአብሔር ያስበን። እግዚአብሔር ዓይናችንን ይክፈትልን። እሺ፣ እንዴት እንመላለስ? ወገኖች ሆይ በዚህ በምዕራፍ 4 ቁጥር 1 እስከ 16 ሐዋርያው የመንፈስን አንድነት ስለመጠበቅ ሲያወራ አራት ነገሮችን ይናገራል። የመንፈስን አንድነት መጠበቅ አለባችሁ ይልና ከምዕራፍ 4 ቁጥር 1 እስከ 16 አራት ነገሮችን ይናገራል። አንደኛው ይህንን አንድነት የምንጠብቀው በመጀመሪያ በባህሪ ነው። በባህሪ ነው። ምን ማለት ነው? እኔና እናንተ አንድ የሚያደርገን የክርስቶስ ሕይወት ነው። ልክ አብ፣ ወልድ፣ መንፈስ ቅዱስ አንድ ሕይወትን እንደተካፈሉ እኛም ያንን አንድ ሕይወት ነው የተካፈልነው። ባመኑ አማኞች ሁሉ ላይ ያ አንዱ መንፈስ ምን ብሏል? ፈሷል። ደግሞ አሁንም በሚድኑ ሁሉ ላይ ምን ያደርጋል? እየፈሰሰ ነው ያለው። ወገኖች ሆይ ስርዓታቸው፣ ኑሯቸው፣ ባህሪያቸው ምንም ሊሆን ይችላል። ነገር ግን ያ አንዱን መንፈስ ምን አድርገዋል? ተካፍለዋል። ጌታ የተመሰገነ። ሁላችንንም አንድ አድርጎናል። ጌታ ይመስገን። ግን ሁላችንም የመጣነው ከተለያየ background ነው። የቤተ ክርስቲያን አገልጋዮች ወገኖች ሆይ ሁሉም ቢሆን ከተለያየ background ነው የመጡ። ግን የቤተ ክርስቲያን አገልጋዮችን የሚያገናኛቸው የጋራ ነገር ግን አላቸው። Choir ኡ ከ choir ኡ ጋራ፣ ሰባኪው ከሰባኪው ጋራ፣ የቤተ ክርስቲያኒቱን ፕሮግራም የሚያወጡ ሰዎች የሚመለከታቸው የሚያነካካቸው የጋራ የሆነ ግንኙነት አላቸው። ወገኖች ሆይ በእርግጥ እውነት ነው። ከተለያየ ቦታ ነው የመጡትኝ ወገኖች ሆይ ከተለያየ ቤተሰብ ነው የመጡትኝ፣ ከተለያየ ብሔር ነው የመጡት። የተለያየ ባህሪ አለ። አንዳንዱ ሰው ቆዳው ስስ ነው። ልክ ሲነካ ቆዳው ምን ያደርጋል? ያፈከፍካል፣ አይችልም፣ ይበሳጫል፣ ይናደዳል። በቃ አትንኩኝ ይላል፣ ኡኡ ይላል። በቃ ቆዳው ስስ ነው፣ ተነካው ይላል፣ ተሰበርኩ ይላል፣ ኡኡ ይላል። በቃ አስተዳደጉ ሊሆን ይችላል፣ ባህሪው ሊሆን ይችላል። የተለያየ ብሔር ነው ያለን ወገኖች ሆይ በቃ ተነካው ብሎ ኡኡ ይላል ወገኖች ሆይ። ሌላው ደግሞ አለ፣ ቆዳው በጣም በቃ የወፈረ፣ ምንም የፈለገ ነገር ብታደርጉት ወገኖች ሆይ ምንም በቃ ምንም የማይሰማው ሰው ደግሞ አለ ወገኖች ሆይ። እንግዲህ ተፈጥሯችን ልዩ ልዩ ነው። ጽናታችንም ልዩ ልዩ ነው። ባህሪያችንም፣ አስተዳደጋችንም፣ አኗኗራችንም፣ የመጣንበትንም የባህል እሴታችንም የተለያየ ነው። ከተለያየ ብሔር ስለመጣን ሁሉም በየብሔሩ ሁሉም የራሱ ብሔር አለው። ሁሉም የራሱ ባህል አለው። ወገኖች ሆይ እጅግ በጣም ብዙ ልዩነቶች ነው ያሉን። ነገር ግን አንድነታችን አንድ ነው። ጌታ የተመሰገነ ነው። አንድነታችን አንድ ነው። ልዩነታችን ግን ብዙ ነው። በክርስቶስ አንድ ሆነናል። ልዩነታችን ግን እልፍ ነው ወገኖች። ታዲያ የኔ ጸሎት አንዱ አንድነታችን ብዙ ልዩነቶቻችንን እንዲውጥ ነው የምለምነው። ብዙ ልዩነት አሉን። ነገር ግን አንዱ አንድነታችን በክርስቶስ ያገኘነው አንዱ ሕይወታችን በክርስቶስ የተካፈልነው ያ አንዱ መንፈስ ሁሉን ነገራችንን እንዲውጥ ነው የምለምነው። የሙሴ በትር፣ አንዷ የሙሴ በትር 10ሩን የግብፃውያን በትር እንደዋጠች እንዲሁ አንዱ አንድነታችን ብዙ ልዩነቶቻችንን እንዲውጥ እጸልያለሁ። መሰረታዊ የሆኑ ልዩነቶችን አናስወግድም፣ እንቀበላለን። መሰረታዊ የሆኑ ልዩነቶች አሉ ወገኖቼ። ክርስትና አብሮ የመኖር ጉዳይ ነው። ፕሮግራም የመካፈል ጉዳይ ሳይሆን ሕይወትን የመካፈል ጉዳይ ነው። በዚህ ሕይወት በተካፈልንበት ሕይወት ጉዳይ ውስጥ የሚያነካኩ ብዙ ጉዳዮች አሉ፣ ብዙ ነገሮች አሉ። እንዴት አንድነታችንን እንጠብቅ ነው ዋናው። እንዴት ነው እነዚህ አንድነቶች የሚጠበቁት? የተለያየ ባህል ውስጥ ነው የመጣነው። የተለያየ አስተዳደግ ውስጥ ነው ያደግነው። የተለያየ ቤተሰብ ውስጥ ነው የመጣነው። የተለያየ ብሔር ብሔረሰቦች ውስጥ ነው የመጣነው። ወገኖች ሆይ አስተዳደጋችን፣ ኑሯችን የተለያየ ነው ወገኖች ሆይ። ስለዚህ ይሄ መጥቶ ወደ ቤተ ክርስቲያን ውስጥ ልክ ያ ሊገለጥ ይችላል። ሰው ያሳደገውን ልጁን ነው የሚመስለው ወገኖች ሆይ፣ ሊገለጥ ይችላል። ግን ያ ብዙ ልዩነታችን በክርስቶስ ኢየሱስ እንዴት ነው አንድ ሆኖ መቀጠል የሚችለው? በልዩነት አንድነት አብረን እንዴት ነው መሄድ የምንችለው ስንል ልክ ምዕራፍ 4 ቁጥር 2 ላይ ምንድን ነው የሚለው ሐዋርያው? በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ወገኖች ሆይ ሰይጣን ሌላ ነገር አይደለም ማጥቃት የሚፈልገው፣ አንድነታችንን ነው። ይኸው በቃ አታዩትም?
የጓዳችንን ችግር ተመልከቱት። የቤታችንን ገመና ተመልከቱት። ሰይጣን አንድነታችንን አንድ እንድንሆን አይደለም፣ በቃ በየቦታው 5፣ 10፣ 12 እያደረገ እየከፋፈለ በቃ ወገኖች ኪዮስክ ያደረገበት ምክንያት church ን ምንድን ነው? በቃ አንድነታችንን ነው ሰይጣን መምታት የሚፈልገው። ሶስት ሰዎች አንድ ላይ መቆየት አይችሉም። አምስት ሰዎች በቃ ጓደኝነት አይጸናም ወገኖች፣ ትዳር አይጸናም፣ አብሮ ማገልገል አይጸናም ወገኖች፣ ቤተሰብነት አይጸናም። አንድነትን ነው ሰይጣን ሁልጊዜ ምን የሚያደርገው? የሚያጠቀው። ወገኖች ሆይ፣ የፈለገ ቢሆን ሰይጣን ማጥቃት የሚፈልገው አንድነታችንን ቢሆን ወገኖች ሆይ ልንከፈል አንችልም። መጽሐፍ ቅዱስ እሱን አይልም። ብዙ ጊዜ እንሰማለን፣ እነንትና እኮ ተከፈሉ፣ እነንትና እኮ ተከፋፈሉ ሲባል እንሰማለን። ወገኖች ሆይ ልንከፈል አንችልም፣ አንችልም። መጽሐፍ ቅዱሳዊ አይደለም። አንደኛ ቆሮንቶስ ምዕራፍ 1ን በምናነብበት ጊዜ ምን ይላል? የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ፣ የክርስቶስ ነኝ የሚሉ በቃ መጣና ሐዋርያ ጳውሎስ ክርስቶስ ተከፍሏል አላቸው። ክርስቶስ ተከፍሏል። ክርስቶስ ሊከፈል አይችልም ወገኖች። ክርስቶስ ተከፍሏልን ይላቸዋል። እኛ ያለን የክርስቶስ ሕይወት ነው ወገኖች ሆይ የክርስቶስ ሕይወት መከፈል አይችልም። እኛ ያለን የክርስቶስ ሕይወት ከሆነ መከፋፈል አንችልም። እግዚአብሔር ጥበብን ይስጠን። እግዚአብሔር ማስተዋልን ይስጠን። ይህንን ሕይወት ከአብ ሳይለይ፣ ይሄ ሕይወት ከአብ ሳይለይ ወልድ ውስጥ አለ። ይሄ ሕይወት ከወልድ ሳይለይ መንፈስ ቅዱስ ውስጥ አለ። ይሄ አንዱ ሕይወት እኮ ነው። አንዱ ሕይወት፣ ይሄ ሕይወት አብ ጋር ሳይለይ እኛ ጋር አለ። ይሄ ሕይወት አብ ጋር ሳይለይ ወንድሜ ጋር አለ። ይሄ ሕይወት እኔ ጋር ሳይለይ እህቴ ጋር አለ። ለምን? መንፈሱ አንድ ነው። እኔና ወንድሜ ጂኦግራፊ የተለያዩ አገሮች ለያይቶን ብንኖርም ችግር የለውም፣ አይወጠርም። ይሄ ሕይወት መንፈሳዊ ሕይወት ነው። የትም ብንሆን አንድ ሕይወት ምን አድርጎናል? አስተሳስሮናል። ሊከፈል አይችልም። ነገር ግን እንዴት ነው የሚከፈለው ካልን በሐሳብ በስሜት ስንለያይ ያን ጊዜ ባይከፈልም እንኳን እንወጥረዋለን። ምን ያደርጋል? ይጨነቃል። ጨነቅ ይላል። ያ መንፈስ ይጨነቃል። በቅዱሳን መካከል አለመግባባት፣ አለመቻቻል በሚኖርበት ጊዜ፣ ስጋዊነት በሚገዛበት ጊዜ፣ ጥል፣ ተንኮል፣ ክፋት፣ ግድያ፣ እርኩሰት በሚኖርበት ጊዜ ይሄ ህይወት ምን ያደርጋል? ይወጠራል። በተለያየ አገር እያለን የማይወጠረው ህይወት ግን አብረን እርስ በርሳችን ስንከፋፈል ምን ያደርጋል? ይወጠራል። ምን ማለት ነው? ሰላም አይኖርም ማለት ነው። ሰላም ይደፈርሳል ማለት ነው። ስለዚህ በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ ይላል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ምን ማለት ነው? በሰላም ማሰሪያ ማለት ይሄ የተሳሰርንበት ህይወት ሰላም እንዲኖረው መጠበቅ አለብን። ያንን ሰላሙን ይዘን መጠበቅ አለብን። ወገኖቼ፣ እኛ ቅዱሳን፣ እኛ አገልጋዮች ያልገባን ነገር አለ። ወገኖቼ፣ ጥላቻና አመፅ፣ መለያየት መካከላችን ሲኖር መንፈስ ቅዱስ በጣም ምን ያደርጋል? ያዝናል። ምዕራፍ 4 ቁጥር 30 ላይ ምንድን ነው? ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። በምን ያዝናል? በጩኸት፣ በንዴት፣ በስድብ፣ በቁጣ፣ ይቅር ባለማለት ያዝናል ይላል። ወገኖች ሆይ ልንጠነቀቅ ይገባል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እሱ ይጠብቅልኛል አልተባለም። አንተ ጠብቀው ነው የተባለው። ወገኖች ሆይ አንተ ራስህ ጠብቀው ነው የተባለው። ኢሳይያስ ሲናገር ምን አለ? ወገኖች ሆይ ኢሳይያስ ሲናገር ምን አለ? የታለ መንፈሱ በመካከላቸው ይላል። እስራኤላውያንን ከግብፅ ስላወጣቸው ስለ እግዚአብሔር መንፈስ ሲናገር በእነርሱ በእስራኤላውያን ላይ በላያቸው ላይ ሆኖ ይመራቸው የነበረው መንፈስ ቅዱስ ሲናገር ምን አለ? መንፈስ ቅዱስን አስመረሩት፣ እርሱም ተነሳባቸው ይላል፣ አጠፋቸው ይላል። ኢሳይያስ 63 ቁጥር 10 ላይ ይመራቸው የነበረ መንፈስ ቅዱስ የታለ አሁን? በላያቸው ላይ ክብር ሆኖ ጠላቶቻቸውን ሁሉ እየመታ፣ ቀይ ባህርን እየከፈለ፣ ከሰማይ የመልአክን ምግብ እያመጣ፣ ጠላቶቻቸውን ሁሉ እያሸነፈ፣ ድል እያደረገ፣ ውሃን እያፈለቀ ከአለት ከፊታቸው ሆኖ እየመራቸው የነበረ ያ መንፈስ ቅዱስ የታለ? ባስመረሩት ጊዜ ምን አደረጋቸው? ተነሳባቸው፣ አጠፋባቸው ይላል። ተዋጋቸው፣ እስከ መጨረሻው ድረስ ምን አደረጋቸው? አጠፋቸው። ወገኖች ሆይ እስራኤላውያን በምድረ በዳ የወደቁበት ምክንያት መንፈሱን አስመርረውት ነው። መንፈሱን አስቆጥተውት ነው። ወገኖች ሆይ መንፈስ ቅዱስን ከምናስመርርበት ነገር አንዱ ሰላምን ማዛባት ነው። በወንድማችን መካከል ያለውን ሰላም መስረቅ ነው። ወገኖች ሆይ ክርስትና ማለት የወንድሜን ሰላም መጠበቅ፣ ለዚህ ነው ቃየልን ሲናገረው ወንድሜ የት አለ ሲለው እኔ ወንድሜ ጠባቂ ነኝ። Yes፣ የወንድም ጠባቂ ነህ አለው። አልጠብቀው ማለት ጦሩ ያየ ሁሉ ይገልሃል። ክርስትና ማለት ወንድሜን መጠበቅ ማለት ነው። ሰላሙን መጠበቅ፣ እረፍቱን መጠበቅ ማለት ነው ወገኖች። ወይ የወንድሜን ሰላም እየነሳው አገልግሎት ሊኖር አይችልም። አገልግሎት ማለት በመጀመሪያ ክርስቶስ ኢየሱስ እኮ ወገኖች ሆይ ሰማዩን ምድሩን ክፉን ምናምን አይደለም ያገለገለው ወገኖች፣ ያገለገለው ሰዎችን ነው ያገለገለው። አገልግሎት ማለት ሰዎችን ማገልገል ማለት ነው። ዝቅ ብሎ እግር ማጠብ ማለት፣ ሰላም መስጠት ማለት ነው። ደህንነት መስጠት ማለት ነው ወገኖች። መንፈስ ቅዱስን ከምናሳዝንበት ከምናስቀይምበት ነገር አንዱ ሰላምን ማዛባት ነው። በእርግጥ ሰው ከሰው ጋር አብሮ ሲኖር ወገኖች መጋጨት ያጋጥማል። ምክንያቱም ልዩነቶች ስላሉ ማለት ነው። ያንን አሸንፈን ግን የመንፈስን አንድነት ጠብቀን መኖር እንችላለን። መኖር ይቻላል። ስለተቻለ እኮ ነው መጽሐፍ ቅዱስ የሚናገረው። የእግዚአብሔር ጸጋ አለ፣ የእግዚአብሔር መንፈስ አለ። ይቻላል፣ የሚያስችል። አባቶቻችን እንዴት እንደተለወጡ መጽሐፍ ቅዱስ እነ ጴጥሮስን ተመልከቱ፣ እነ አብርሃምን ተመልከቱ፣ እነ ዳዊትን ተመልከቱ። ወገኖች ታላላቅ የእግዚአብሔር ሰዎች በእግዚአብሔር መንፈስ ተለውጠዋል፣ እጃቸውን ሰጥተዋል። የእነሱ አምላክ የኛም አምላክ ነው። የእነሱ አባት የኛም አባት ነው። ያውም በተሻለ ኪዳን ውስጥ እየኖርን እንዴት ነው የምንጠብቀው ካልን፣ እንዴት ከተመላለስን ካልን፣ በትህትና ሁሉ በየዋህነት በትዕግስት እርስ በርሳችን እየታገስን የመንፈስን አንድነት መጠበቅ እንችላለን ነው እያለ ያለው። ይቻላል። በምን? በትህትና። በምን? በየዋህነት፣ በትዕግስት እርስ በርሳችን እየታገስን። እርስ በርሳችን እየታገስን የሚለው የሚያስቆጣ ነገር ስላለ ነው። የሚያበሳጭ ነገር ስላለ ነው። የሚለይ ነገር ስላለ ነው። እኛ የሆነ ነገር በቃ በቃ ፈርስፈስ ብትንትን በቃ እንዳላይህ እንዳላይህ በቃ እንዳትመጣ እንዳትመጣ በቃ እንደዚህ አይነት ነው የምንለው። እርስ በርሳችን በትህትና ዝቅ እያለን በየዋህነት ራስን በማስገዛት ግድ የለም አንተ ትሻላለህ፣ አንተ ትበልጣለህ በማለት ማለት ነው። የመንፈስን አንድነት የምንጠብቀው በባህሪ ነው ወገኖችን፣ በባህሪ ነው። የመንፈስ አንድነት የሚጠበቀው በባህሪ ነው። የመንፈስ አንድነትም የሚፈርሰው በምንድን ነው? በባህሪ ነው። ሰው እኮ በጥይት አልተገዳደለም። ቤተ ክርስቲያን ውስጥ እኮ በጥይት የተገዳደለ እኮ የለም። ሰው በቃሉ ነው የተገዳደለው እኮ። በቃ አንዱ አንዱን ተነስቶ እንትን ይለዋል፣ እንደዚህ ብሎኛል ይላል፣ ያ ምንድን ቆሰልኩ ይላል። በቃ የተታኮሰ የተጋደለ የለም። በባህሪ ነው ሰው ይሄንን ነገር እየተለያያል። ስለዚህ ሐዋርያ ጳውሎስ በነበረበት ዘመን ይጠቀምባቸው የነበሩትን ሶስት ባህሪያቶች ነው የሚያነሳው። ሶስቱም ባህሪያቶች እሱ በነበረበት ዘመን ይጠቀሙባቸው፣ መንግስት ይጠቀምባቸው የነበሩትን ሶስት ባህሪያቶች ነው የሚያነሳው። ትህትና፣ የዋህነትና ትዕግስት። እንግዲህ ግሪኮች ይጠቀሙባቸው የነበሩት የባሪያ ባህሪያዎች ናቸው። የባሪያ ባህሪያቶች ናቸው። ባሪያዎች ይጠቀሙባቸው የነበረ ከግሪኮች የተወሰደ የተወረሰ ቃል ነው። ይሄ እንግዲህ የባሪያ የተሸነፈ የአነስተኛ ሰው ባህሪ እንጂ የጀግና ባህሪ አይደለም። ትህትና፣ ትዕግስት፣ የዋህነት የባሪያ ባህሪ ነው። የገዥ ባህሪ ተደርጎ አይቆጠርም። ትሁት መሆን፣ የዋህ መሆን፣ እየተጎዱ ማለፍ፣ እንደተሻለ ነገር አስቦ መታገስ፣ ነገ መልካም ይሆንልኛል ብሎ ማሰብ የባሪያ ባህሪ ነው እንጂ የብርቶች፣ የጀግናዎች፣ የኃያላኖች ባህሪ አይደለም ወገኖች። ታላቅ ገዢ መሆን የሚፈልግ፣ ብርቱ ገዢ መሆን የሚፈልግ ሰው ወገኖች ሆይ የሚያሳድገው ባህሪ አይደለም። የጀግኖች ባህሪ አይደለም። የደካሞች፣ የባሪያዎች፣ የችግረኞች፣ ነገ ያልፍልኛል ብለው ዝቅ የሚሉ ሰዎች ባህሪ ነው ይሄ ባህሪ ወገኖች ሆይ የደካማ ሰው ባህሪ ተደርጎ የሚቆጠር ነው። እንደ ሰው እንደ ሰው ማለት ነው። እግዚአብሔር ኃይለኛ ነው ይላል እግዚአብሔር ቃል። እግዚአብሔር ኃያል ነው ይላል። ማንንም አይንቅም ይላል። ኃያል ነው ይላል። ነገር ግን ማንንም አይንቅም ይላል መጽሐፍ ቅዱስ። እግዚአብሔር በአስፈሪ ብርሃን ውስጥ ይኖራል ይላል የእግዚአብሔር ቃል። በአስፈሪ እሳት ውስጥ ይኖራል ይላል። እግዚአብሔር የሚባላ እሳት ነው ይላል። ግን የእግዚአብሔር ቃል ሲናገር የትሁቱ መጨረሻ ደግሞ እሱ ነው። ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ እኔ የዋህና በልቤ ትሁት ነኝ አለ። ደግሞ የመጨረሻው ትሁቱ ደግሞ እሱ ነው። ላጥፋ ካለ ዓለምን በአንድ የሚያጠፋ ወገኖች ሆይ አንድ ተናግሮ ሁለት መድገም የማይችል ነው ሰው እንግዲህ ሲበሳጭ። እግዚአብሔር ግን አንድ ቃል ተናግሮ አይደለም አንድ ነገር ቢያስብ ዓለም ትጠፋለች። ግን ደግሞ የመጨረሻው ትሁቱ ደግሞ እሱ ነው። ሲተፋበት፣ ሲመታ፣ ሲናቅ፣ ሲገረፍ፣ ሲሰቀል ኃይል እያለው ኃይል ይዞ ዝም አለ። የሚታገሰው የሚያልፍ ይቅር የሚል ነበር። ወገኖች ሆይ የምንኖርበት ዓለም ወገኖች ሆይ እንደሱ አይደለም።
አሁን ባለንበት ዓለም የምናያቸው ሰዎች መብታቸውን የሚያስከብሩ፣ በዚህም በዚህም ብለው ጥቅማቸውን የሚያስከብሩ፣ ክብራቸውን የሚያስጠብቁ ሰዎች ናቸው። የእኛ ልጆች የዋህ ሳይሆን smart እንዲሆኑ ነው የምንፈልገው። የዋህ እንዲሆኑ አንፈልግም። ምክንያቱም የዋህ ምን ያደርጋል? ያስጠቃል። ልጆቻችን እንዲሆኑ የምንፈልገው smart እንዲሆኑ ነው። መብታቸውን የሚያስነኩ ሳይሆን መብታቸውን የሚያስከብሩ እንዲሆን ነው የምንፈልገው። መጥተው እንጂ ተመተው እንኳን እንዲመጡ አንፈልግም። ለምን? ብዙ ጊዜ ልጅ ተመቶ ሲመጣ አባት ምን ይላል? በእጅ በሶ ጨብጠሃል ወይ ነው የሚሉ። በእጅ በሶ ጨብጠሃል፣ እንዴት ተመተህ ትመጣለህ ነው የሚሉን። ለምን? በቃ ዓለማችን ይሄን ነው የምትፈልገው። አባቶቻችን ይሄን ነው ያወረሱን። እንዴት ተመተህ ትመጣለህ? እንዴት ያሳደግኩ እንደዚህ ነው ብለው ነው የሚሉን። እንዴት ተጣልተህ ትመጣለህ? ምን አጣላችሁ ምናምን አይደለም የሚሉን። እንዴት ተመተህ ትመጣለህ ነው። ስለዚህ ይሄ ልጅ ምን ያደርጋል? እንዴት ተመተህ ትመጣለህ ስለምባል የፈለገ ቢደበድቡኝም አንድ ጊዜ ባላምንበትም ይላል። ባላምንበትም የፈለገ ቢሆን አባቴ እናቴ ስለሚቆጡኝ ባላምንበትም የፈለገ ቢሆን አንድ ጊዜ ምን ማድረግ አለብኝ ይላል፣ መምታት አለብኝ ይላል። ስለዚህ ያ ትሁቱ ልጅ እንደምንም ብሎ መጥቶ ይመጣል። ጎሽ እንኳን መታህ ይላል አባት። ጎሽ በቃ አስተዳደጋችን እንደዚህ ነው። የጀግና ልጅ፣ የእንትን ልጅ፣ የደፋር ልጅ፣ የአጥፊ ልጅ፣ የጎራዴው ልጅ፣ የእንትን ልጅ እየተባለን ያደግነው። ስማችን ራሱ አወጣጥ ወንድም ጋሽ፣ ደመላሽ በቃ እንደዚህ እየተባለን ስላደግን ይሄ መሸነፍ የሚባል ነገር ፈጽሞ። ስለዚህ ሁሉም በዚህ መንገድ ስላደገ ይሄ ስለሆነ የተንጸባረቀበት በየመንገዱ በየሚኒባሱ ምን ያደርጋል? ሰው ሲናረክ ይውላል። ባደጉ አገሮች ግን መምታት አይደለም ነካኝ ብሎ በሶስት ሰው ምስክር ቢመሰከርበት 10 ዓመት እስር ቤት ሊወርድ ይችላል። ጠብ አለ፣ እልሁ አለ፣ ጩኸቱ አለ። ነገር ግን አፍንጫ ለአፍንጫ እንደዚህ፣ አፍንጫ ለአፍንጫ እንደዚህ እንደዚህ ይደራረሱና ሳይነካኩ ይመለሳሉ። የፈለጉትን ነገር ይጯጯሁና እዚህ ጋር ደርሰው በቃ የፈለጉትን ይነጋገሩና ደርሰው ይመለሳሉ። የፈለጉትን ብለው እነሱ በደንብ ቡጢ ይናረታሉ። የሚናረቱት ግን በቃል ነው። በቃል በቃ የፈለጉትን። እኛ ጋር አፍንጫ ደርሶ መመለስ ምንድን ነው? ፈሪነት ነው። በቃ እዚህ ጋር ደርሶ መመለስ መነረት ነው እንጂ ይዘህ በቃ እንደዚህ ነው በለው ነው በቃ። ወገኖች ሆይ፣ ሐዋርያ ጳውሎስ የነበረበትን ዘመን ነው። ይሄ በፊት የነበርንበት ህይወት ነው ነው እያለ ያለው። ይሄ መነረት፣ መሳደብ፣ ማዋረድ፣ ማንቋሸሽ፣ መርከስ በፊት የነበርንበት ህይወት ነው። እንዴት አሁን መጥተን ያንን ህይወት እንደግማለን? እኛ እኮ ቀበሌ አይደለም አዳራሽ አይደለም የለወጥነው፣ ህይወት ነው የተለወጠው። ክርስቶስ ነው ወደ ህይወታችን የገባው። ብርሃን ነው ወደ ህይወታችን የገባው። ያንን ህይወት ልንደግመው አይገባም ነው እያለ ያለው። ጌታ የተመሰገነ ነው። ሐዋርያ ጳውሎስ ይሄን ነው እየነገረን ያለው። አትድገሙት ያንን። አሁን በየዋህነት ይላል። በየዋህነት፣ በትዕግስት፣ ጌታ የተመሰገነ፣ በትህትና እርስ በርሳችሁ ተመላለሱ። ይህን ጊዜ የመንፈስ አንድነት ይጠበቃል። ወገኖች፣ በዚህ ብቻ ነው አንድነት የሚጠበቀው። ወገኖች፣ ትዕግስት የተባለው ጥል ስላለ ነው። የዋህነት የተባለው ሰው ዝቅ ማለት ስለማይችል ነው። ትህትና የተባለው ከእኔ በላይ ማን አለ የሚል ስላለ ነው። ዝቅ በሉ። መጥምቁ ዮሐንስም ጌታ ኢየሱስ ክርስቶስ ሊመጣ ሲል ምን አለ? ዝቅ ያላችሁ ከፍ በሉ፣ ከፍ ያላችሁ ዝቅ ይበሉ፣ ስርጓጉጡ ይስተካከል። ያን ጊዜ የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ ይመጣል አለ። ወገኖች ሆይ፣ የተስተካከለ ዛሬ እንደዚህ ጉርብጭብጭብጭብጭ ብለን ደግሞ የእግዚአብሔርን ክብር እንጠይቃለን። ቂመኞች ሁነን፣ ይቅር ማንል ሁነን፣ እርስ በርሳችን የምንጠላላ ሁነን እንዴት ይሆናል? ወገኖች ሆይ፣ ወገኖች ሆይ፣ አንድ የእግዚአብሔር ሰው ለአንድ ሰው መገለጥ መጥቶለት ሲነግረው ሰማሁና በጣም ገረመኝ። እንዲህ ይልሃል የሰራዊት ጌታ እግዚአብሔር አለው፣ በጣም ቅን ሰው ነህ፣ በጣም ቅን ሰው ነህ። ነገሮችን የምትመለከተው በቅንነት ነው አለው። ነገር ግን መቼ እንደምትሞት ልንገርህ ወይ አለው። እንዴ እድሜውን ሊነግረው ነው እንዴ ብዬ ልክ ሳስብ እድሜውን ሊነግረው ነው፣ የሚሞትበትን መቼ እንደሚሞት ሊነግረው ነው እንዴ ብዬ በቃ ዓመቱን ስጠብቅ ምን አለው? አንተ የምትሞተው ቅንነትህን የጣልክለት ነው አለው። የቅን ተቃራኒ ምንድን ነው? ቅንቅን ነው። የቅን ተቃራኒ ጠማማ መሆን ነው። ዳንኤል ሲናገር ምን አለ? ንጉሥ ሆይ 1000 ዓመት ንገስ፣ ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ የአንበሳውን አፍ ምን አደረገው? ዘጋው አለ። ቅንነት ተገኝቶብኛልና ንጉሥ ሆይ 1000 ዓመት ንገስ፣ ክፉ አላደረግኩም፣ መልካም አድርጌያለሁ። መልካም ላደረጉ ሰዎች አደረግ፣ ክፉ ላደረጉ ሰዎችም መልካም አድርጌያለሁ። ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ ምን አደረገው? በላተኛውን አፉን ዘጋዋል። ዛሬም ከበላተኛ አፍ መትረፍ የምንችለው ምን? በቅንነት ብቻ ነው። ይቅር በማለት ብቻ ነው። ይቅር አለ ማለት ብዙ ጣጣ ነው፣ ብዙ ችግር ነው። የምንጸልየው ጸሎት አይሰማ። በበሽታ ውስጥ፣ በችግር ውስጥ፣ በሐዘን ውስጥ፣ እንቅልፍ በማጣት ውስጥ ነው የምንመላለሰው። ወገኖች ሆይ፣ እግዚአብሔር በምሕረት ያስበን። እግዚአብሔር በምሕረቱ ይመልከተን ወገኖች ሆይ። ስለዚህ ድሮ ትመላለሱበት የነበረውን አትድገሙት ይላል ሐዋርያ ጳውሎስ። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይባረክ። ክብር ለጌታ ይሁን። እንቀጥላለን። ዛሬ እዚህ ላይ እንጨርሳለን። የሚቀጥሉትን ደግሞ እንመለከታለን በሚቀጥለው ጊዜ። ዘመናችሁ የተባረከ ይሁን። ትዳራችሁ ይባረክ፣ ኑሯችሁ ይባረክ፣ መውጣት መግባታችሁ ይባረክ። እግዚአብሔር በማስተዋል በጥበብ ይባርካችሁ። እግዚአብሔር ዘመናችሁን ሁሉ ይባርክ። ከወደቃችሁበት ነገር እግዚአብሔር ያውጣችሁ። መነሳት ይሁንላችሁ፣ ኃይል ይሁንላችሁ፣ ሞገስ ይሁንላችሁ፣ ትንሣኤ ይሁንላችሁ። በደከማችሁበት ነገር እግዚአብሔር ጉልበት ይስጣችሁ። በጌታ በኢየሱስ ስም ዓይናችሁን ይክፈት። እንደገና መነሳት ይሁንላችሁ፣ እንደገና ትንሣኤ ይሁንላችሁ፣ እንደገና ኃይል ይሁንላችሁ፣ እንደገና ሞገስ ይሁንላችሁ፣ እንደገና ክብር ይሁንላችሁ። እግዚአብሔር እንደገና ያስባችሁ። ሳራን አሰበ እንደሚል በጌታ በኢየሱስ ስም ለዘመናት ያልተመለሰ ጥያቄያችሁ መልስ ያግኝላችሁ። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። ሻሎም። እወዳችኋለሁ። አስተያየታችሁን ጻፉልኝ። ተባረኩ።